ሰውና ትነግረኛለህ። እመቤታችን ሁላችሁም እንደምታውቁት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በ3 ዓመቷ ሐናና ኢያቄም በስለታቸው ምክንያት ያው ከተሳሉ ስለት ማስቀረት አይቻልምና ስለታችንን እናግባ፣ እበውእ ቤተከ ምስለ መባእየ፣ መባዬን ስጦታዬን ይዤ ወደ ቤትህ እገባለሁ ብሎ ነቢየ እግዚአብሔር አስቀድሞ እንደተናገረላቸው በ3 ዓመቷ ስለት ለቤተ መቅደስ ሰጧት። የምትበላው የምትጠጣው ስለምትበላው ስለምትጠጣው ሲጨነቁ መልአኩ ይዞ መጥቶ ምግቧን ሊሰጣት ክንፉን ጋርዶ መግቧት ሲሄድ አዩ። ይሄ ምግቧ ነገር ከተቻለልን ብለው ወደ ቤተ መቅደስ አስገቧት። 12 ዓመት በቤተ መቅደስ ከኖረች በኋላ አይሁድ ክፉ ናቸው። በነገራችን ላይ አይሁድ ማለት ልክ የዘመኑ መናፍቃንና የዘመኑ አሕዛብ ናቸው። አይሁድ ተጠራጣሪ፣ ከዳተኛ፣ ምልክትን የሚሹ ናቸው እና ተጠራጣሪ ስለሆኑ ይቺ ልጅ ከተወለደች አሉ፣ ልብ በሉ፣ 15 ዓመት ሆኗታልና ቤተ መቅደሱን ታቆሽሸዋለች አሉ። ያው ያ የመርገም የሴቶች ደመ ጽጌ ወርሃ አበባ የሚባለው እንደ መርገም ይቆጠር ስለነበረ በኦሪቱ ዘመን ሔዋን ድሚ በጻዕር ውለጅ ተብላ ስለነበረ በዚህ ምክንያት እመቤታችን መርገም የማያውቃትን ንጽሕት ቅድስት የሆነችውን ከሰማይ መልአኩ አምጥቶ ሲመግባት ዓይናቸው አይቶ፣ ኧረ ምን አይነት እንዲሁ የተደፈነ ልብ እኮ እንዳለ በጣም ይገርማል እኮ። መልአኩ ከሰማይ ወርዶ እያዩት፣ አሁን ይሄንን የኔና የእናንተ ዓይን ቢያይ እውነት በዚህ ውስጥ እንኳን መልአኩ ያመጣላትን ከሰማይ መና የመገባትን እንዲያው እንዴት ብዬ ዘርፏን ልነካው፣ እንዴት ብዬ ተጠግቼ እግሯን ስሜው ቀሚሷን ነክቼው፣ እንዴት ብዬ ተባርኬ፣ እንዴት ብዬ በረከት አግኝቼ መልአኩ የነካትን መልአኩ ያቀፋትን ልንል እንጓጓለን እንጂ እውነት እንጠራጠራለን ልጆች? የካህናቱን መስቀል እንኳን እስክንሳለም እንዴት እንቸኩላለን? የጳጳሳቱን አሁኑን አያርገውና አሁኑን በዘር በቋንቋ ለሆዳቸው የሚሿሿሙት ሳይሆን የቀደሙት አባቶቻችን በክብራቸው ያሉትን መስቀላቸውን ለመሳለም እንዴት እንደምንጓጓ እንዴት እንደምንቸኩል እግዚአብሔር የመጣ ያህል ስሜት ነበር የሚሰማን። አያችሁ፣ ክፉ ትውልድ ምልክትን ይሻል። እናንተ የእፉኝት ልጆች ብሎ እኮ ጌታ ብሏቸዋል። የእፉኝት ልጆች እኮ ናቸው። በቤተ መቅደስ ቤተ መቅደሱን ታቆሽሽብናለች፣ 15 ዓመት ሆኗታል፣ ትውጣ ተባለ። ወጥታ ደግሞ ወደ ማን ቤት ትሂድ? ወደ ማን ቤት ትሂድ? ተጨነቁ አባቶች፣ ተጠበቡ አባቶች። በዚህ ጊዜ እግዚአብሔር እኮ የሚሳነው የለም። መልአኩን ላከ። የነዛ ሁሉ መቶ ስንት አባቶች ናቸው? ረሳሁት፣ በታሪኩ ላይ አለ። የነዛ ሁሉ አባቶች በትራቸው ተሰበሰበ፣ ዕጣ ተጣላበት። ዕጣው ለዮሴፍ ወጣ። ቀጥሎ አሁንም ወደ ቤተ መቅደስ ማታ አስገባው፣ ጠዋት አውጣው ተባለ። ሲገባ በትሯ ለምልማ አብባ አፍርታ እንደታየችው እንደ አሮን በትር የሙሴ ማን ነው የዮሴፍ በትር ምልክት ተገኘበት። ስለዚህ ወደ ዮሴፍ ቤት እመቤታችን እንድትሄድ ተደረገ። አረጋዊ ዮሴፍ እንዲጠብቃት ከዛሬ ደግሞ ጀምሮ አጭተንልሃል፣ ታጭታልሃለች አሉት። ማጨት ማለት መጠበቅ ማለት ነው። እንዲጠብቃት ማለት ነው። እንዲቆጣጠራት ማለት ነው። እንዲያሳድጋት ማለት ነው። ወደ እነ ሐና ወደ እነ ኢያቄም አልሄደችም። ወደ ዮሴፍ ቤት ነው የሄደችው። ዮሴፍ አረጋዊ ዮሴፍ አንደኛ በስጋ አጎቷ ነው። ወደ ዮሴፍ የሄደችበት አሁንም አይሁድ ያለ ዕጣ ቢወስዷት እነዚህ ካህናት ሌላ ስም መስጠት የሚሹ ስለነበረ ነው። እግዚአብሔር መንፈስ ቅዱስ በመንፈስ ቅዱስ ጥበብ ተመርተው በእግዚአብሔር መንፈስ ቅዱስ መራጭነት ዮሴፍ ወደ ቤቱ ወስዷታል። ስለዚህ እግዚአብሔር መንፈስ ቅዱስ ይህን ያደረገበት ምክንያት የአይሁድን ጥርጥር በልባቸው ለማጥፋት ነው። ምክንያት እንዳይፈልጉ ነው። በጸነሰች ጊዜም እኮ አንቺ የእስራኤል ማን ነው ከማን የጸነስሽው አንቺ ብላቴና ብለው ጠይቀዋታል።
ልትቆጠር በሄደች ጊዜ ዮሴፍ እኮ ደንግጦ ተጨንቆ ነበረ። በውኑ ማን ነው ያወቀሽ? ማን ነው እንዲህ ያደረገሽ ብሎ እኮ ጠይቋታል። እኔ መልአኩ ገብርኤል ከነገረኝ በቀር ሌላ ምንም አላውቅ ብላ ማለችለት፣ ነገረችው። እንግዲህ ሊቆጠሩ ከአውግስጦ ቄሳር ትእዛዝ ወጥቶ ወደ ቤተልሔም ሄዱ። በቤተልሔም በዛው እንዳሉ እንዴ ሆድን የሚበጣጥስ ምንድን ነው የሚባለው? ያሁኑ ምንድን ነው የሚባለው? አሲድ ነው የሚባለው። አሲድ አሁን ሰው ፊት ላይ እየተደፋ የሰዎችን ፊት አካል ቁርጥርጥ የሚያደርገው አሲድም ይባላል። እንደዛ የሚቆራርጥ ሆድ የሚቆራርጥ አዚፋ ወይም ደግሞ አሲድ ለእመቤታችን አጠጧት። ሲያጠጧት እንኳን ይሄ ነገር ሰባ እንደ ከፀሐይ ሰባት እጅ አበራችባቸው። ከፀሐይ ሰባት እጅ አብርታ አይተዋታል። እና ይህ ሁሉ ምልክት የተደረገው እግዚአብሔር መንፈስ ቅዱስ የአይሁድን የጥርጥርና የተንኮል መንገድ ለማስቀረትና እግዚአብሔር መንፈስ ቅዱስ የመረጣት የሚመራው የመንፈስ ቅዱስ ስራ መሆኑን ለመግለጽ ነው።